ሰላም ለእናንተ ይሁን ቅዱሳን፣ በውጭ ሀገር ሆናችሁ በኢትዮጵያ ውስጥ ሆናችሁ ይህንን ቪዲዮ የምትከታተሉ የእግዚአብሔር ጸጋ ሰላም ለእናንተ ለልጆቻችሁ እንዱ ይብዛ እላለሁ። ነፍሳችን ከመሞት፣ ዓይናችን ከእንባ፣ እግራችን እንዱ ከመሰናከል ጠብቆ ጤንነትና ሰላም ሰጥቶ ንጹሕ ሕሊና ንጹሕ አእምሮ ሰጥቶ በፊቱ እንድንገኝ የከበረውን ቃል እንድንሰማ ዕድማችን ዕድሜ ቀጥሎ ይህንን ጊዜና ሰዓት አሳልፎ እየሰጠን እግዚአብሔር ይባረክ። በምሕረቱ ተጠብቀን በእውነት በእንደዚህ አይነት ሁኔታ ቅዱሱ ቃሉ ለመስማት እግዚአብሔር ረድቶናል፣ አግዞናል። አእምሮቻችን ሕሊኖቻችን ሳይረበሹ በሰላም ተጠብቀን ውለን ቅዱሱ ቃሉ ተረጋግተን በተረጋጋ አእምሮ በተረጋጋ ሕሊና ቅዱሱ ቃሉ ለመስማት ቁጭ ብለን ያገዘን ሁሉ እግዚአብሔር ያገዘን ሁሉ ጌታን እናከብረዋለን። ስለዚህ ቀጥታ ወደ ጸሎት ነው የምንሄደው። መግቢያ ጸሎት ከጸለይን በኋላ በአንድ ዝማሬ ጌታን እናመልካለን። ከዛ በኋላ የእግዚአብሔር ቃል እናያለን። ከቃሉ በኋላ ማንኛውም ጥያቄ ውስጥ ያላችሁ ለጸሎት እንድትዘጋጁ እጋብዛችኋለሁ። እግዚአብሔር ይጎበኘናል። ሃሌሉያ! ክብር ይሁንለት፣ ውዳሴ ይሁንለት፣ እልልታ ጭብጨባ ይሁንለት። እንጸልይ። ሁሉንም የምትችል በሁሉ ስፍራ ያለ እግዚአብሔር አምላካችን አባታችን ሆይ ስለሰጠን ጊዜ በኢየሱስ ክርስቶስ ስም ስግደት ውዳሴ ላንተ ይሁን። በዚህ ሰዓት ቅዱሱ ቃል ለመስማት እግዚአብሔር ዕድማችን ለመቀጠልን ጊዜ ስለሰጠህን እናመሰግናለን። ንጹሕ ሕሊና ንጹሕ አእምሮ ሰጥተህ በተረጋጋ መንፈስ ቁጭ ብለን ቅዱሱ ቃል ለመስማት እግዚአብሔር ሆይ ስለረዳህን ስላገዝከን ዓለም የምታንጸባርቀው ነገር ልባችን ሳይወሰዱ ልባችን አእምሮቻችን ተጠብቆ ቅዱሱ ቃል ለመስማት እድለኞች ስላደረግከን በኢየሱስ ስም ውዳሴ ላንተ ይሁን። በዚህ ሰዓት በዚህ ደቂቃ በዋለንበት ውለን እግዚአብሔር ቅዱሱ ቃል ለመስማት በቅተናልና ከፍ በል። በዚህ ሰዓት የሚታመሙ እንዲፈወሱ፣ በተለያየ እንቆቅልሽ ውስጥ ያሉ እንዲጎበኙ፣ ማንኛውም ጥያቄ ይዘው የሚቀርቡ በጌታ በኢየሱስ ክርስቶስም በዚች ምሽት ያንተ ጉበኝነት እግዚአብሔር ለእያንዳንዳችን ወደ እያንዳንዳችን ታሪክ የሚለውጠው ቃል እንዲመጣልን በኢየሱስ ስም ጸልየናል። በዚህ ሰዓት በዚች ደቂቃ በሆስፒታል በቤት ውስጥ ሆነው የሚታመሙ በህመም የሚሰቃዩ እግዚአብሔር በህመም ምክንያት ምግቦቻቸው ሳይመገቡ የሚያድሩ፣ በኮቪድ በሽታ የሚታመሙ፣ በኩላሊት በሽታ፣ በጨጓራ በሽታ፣ እግዚአብሔር በስኳር በሽታ የሚታመሙ፣ አጠቃላይ ዶክተሮች መርምሮ ያልደረሱት ስር ሰዶ ሄዷቸው ውስጣቸው የሚያማቸው በሽታ በኢየሱስ ክርስቶስም ለሚሰሙት ሁሉ በጌታ በኢየሱስም ከዚች ሰዓት ጀምሮ ፈጽሞ ሆነ ሰላም እንዲሆናላቸው ከአንተ ዘንድ ትእዛዝ እንዲወጣልን በኢየሱስ ጸልናል። በዚህ ሰዓት በዚች ደቂቃ የሚታመሙ እንዲፈወሱ እግዚአብሔር ማንኛውም ጥያቄ ውስጥ ያሉ እንዲጎበኙ በኢየሱስ ስም ጸልናል። ስለሰማህን ከፍ በል። አየሩ ሰዓቱ በኢየሱስ ስም ቅዱሱ መንፈስ እንዲቆጣጠር ጸልናል። ስለሰማህን ከፍ በል። ቅዱሱ ቃል ተረጋግተን እንዳንሰማ አእምሮቻችን ሊያውኩ የሚዘጋጁ በኢየሱስ ክርስቶስ ምንጮቻቸው የደረቀ ይሁን። በቃል ተናገረን እንሰማሃለን። በኢየሱስ ክርስቶስም ስትል ልመናችን ደግሞ ስማለን። አሜን። ሰላም ለእናንተ ይሁን። እግዚአብሔር አምላክ ይህንን እድል አሳልፎ የሰጠን ጌታን እናከብረዋለን። ምክንያቱም ለዛሬው ቀን ለዚች ምሽት ያልደረሱ አሉ። ጠዋት ወጥቷል፣ በሰላም አልተመለሱም። እኛ ግን መመለስ ይሆኖልናል። ክብር ለአምላካችን ለእግዚአብሔር ይሁን። አንዱ አንዱ አእምሮ ህመምተኛ ሆኖ ይመለሳል። አንዱ አንዱ ወገኖቼ እግዚአብሔር ረድቶት ይመለሳል። ነገር ግን በእንደዚህ አይነት ሁኔታ ቁጭ ብሎ ቅዱሱ ቃሉ ለመስማት በእውነት መብቃት ማለት ትልቅ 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 በእኛ እግዚአብሔር ያስቀመጠው መንፈስ ሳዝንብን በዋለንበት ውለን ቅዱሱ መንፈሱ ይዘን የገባነው ሁሉ እግዚአብሔር የረዳን ሁሉ ጌታን እናመስግን። በአንድ ላይ ጌታን እናመልካለን። ሃሌሉያ። እናመልካለን። የረዳን እሱ ነው። ክብር ይሁንለት ለዚህ ጌታ። ብዙ ዝማሬ ወደ ማደሪያው ይዤ እገባለሁ፣ አምላክ ነህና ስለሚገባህ ብዙ ዝማሬ ወደ ማደሪያዬ ይዤ እመጣለሁ። አምላክ ነህና ስለሚገባህ አንተ አመልክሃለሁ፣ አንተ አመልክሃለሁ። እንዳንተ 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 ታላቅ አምላክ ማነው? እንዳንተ ታላቅ አምላክ ማነው? አመልክሃለሁ፣ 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 አንተ አመልክሃለሁ። እንዳንተ ክብር ይሁንለት። እልልታ ጭብጨባ ለዚህ ጌታ ይሁንለት። ክብር ይሁንለት። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ፣ ለአንድ አምላክ፣ ለዙፋኑ፣ ለመቅደሱ ይሁንለት። እገባለሁ ደስ አሰኝሃለሁ፣ ዝማሬ እገባለሁ፣ ፊትህ እገባለሁ፣ በብዙ ዝማሬ እገባለሁ፣ ደስ አሰኝሃለሁ። ሃሌሉያ! ሰይ ክብር ይሁንለት ለዚህ ጌታ። እልልታ ጭብጨባ ይሁንለት ለዚህ ጌታ። እንደሚያከብር ደስ የሚለው እኔ ጋር አንተን ያደርግ በአማረ መዝሙር በንጹህ ሕሊና ጋራ ኢየሱስ ይሁን ላንተ ክብር፣ ክብር ይሁንልህ። እልልታ ጭብጨባ ይሁንልህ የኔ ጌታ። የረዳህን፣ ያገዝከን፣ የደገፍከን፣ ከክፉ የጠበቅከን፣ ጠላት ውድቀታችን ሲመለከቱ ሲጎመጁ እግዚአብሔር ምሕረት፣ ከለላ፣ ጥበቃ እኛን ረድቶናል። ሃሌሉያ፣ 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 ሃሌሉያ። እናመሰግናሃለን ጌታ ሆይ፣ የረዳህን አንተ ነህ፣ እንድናመልክ የፈቀድከን አንተ ነህ። ሃሌሉያ። ሰላም ለእናንተ ይሁን ቅዱሳን። እግዚአብሔር አምላክ ረድቶን አግዞን በእንደዚህ አይነት ሁኔታ በእውነት ቃሉ ለመስማት የበቃን ሁሉ እድለኞች ነን። የተረጋጋን ወገኖች ከሱ የተነሳ ነው። ከማንም የተነሳ አይደለም። ከእግዚአብሔር የተነሳ ነው። ከምሕረቱ የተነሳ ነው። ከይቅርታው የተነሳ ነው። ተረጋግተን ቅዱሱ ቃሉ የምንሰማ፣ አእምሮቻችን የተረጋጋ ከእግዚአብሔር የተነሳ ነው። ሕሊኖቻችን፣ አእምሮቻችን ወገኖች የተረጋጋ ከእግዚአብሔር የተነሳ ነው። እሱ ስለረዳን ነው። ብዙዎቹ በዚህ ሰዓት በዚች ምሽት ወገኖች በምን አይነት ሁኔታ ውስጥ ነው ያሉት? በሁከት ውስጥ ነው። የአንዱ አንዱ ቤት ሁከት ነው። የአንዱ አንዱ ቤት ሰላም ነው። ነገር ግን እግዚአብሔር በዚህ ሰዓት በሁከት ለሚኖሩ ቤተሰብም በእግዚአብሔር ፊት አቅርበን እንጸልያለን። በእውነት ሰላምን ያጣችሁ ሰላም ወደሚሰጥ ጌታ እንድትመጡ ከኛ ጋር በጋራ መጨረሻ ሰዓት በጸሎት ወገኖቼ አብረን በምንጸልየው ጸሎት እንድትሳተፉ እጋብዛችኋለሁ። ሰላም ለእናንተ ይሁን። ጌታን እንደ ግል አዳኝ አድርጋችሁ ያልተቀበላችሁ በእውነት በመስቀል ላይ ሞቶ ሞትን ድል አድርጎ የተነሳውን ናዝሬቱ ኢየሱስን፣ በአባቱ ቀኝ ተቀምጦ ያለውን ጌታ፣ ዳግም ሊመጣ ያለው፣ የወጉት እያየ ዓይኖቻቸው እያየ ሊመጣ ያለው ጌታ ዛሬ ልትቀበሉ በሱ በኩል ኃጢአታችሁ ይቅር እንዲባል ስለዚህ ዛሬ ኃጢአታችሁ እንድትናዘዙ እጋብዛችኋለሁ። ክብር ለወደደን ጌታ፣ ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ፣ ለአንድ አምላክ፣ ለዙፋኑ ለመቅደሱ ይሁንለት። ክብር ቀንን ፈጥሮ ማታ ለፈጠረ ለፍጥረታት ሁሉ ጻድቅ የሆነ ለዓለም ንጉሥ እግዚአብሔር ይሁንለት። ጨረቃን አውጥቶ የሚያስገባ፣ ፀሐይን አውጥቶ የሚያስገባ፣ የሚመሽ የሚነጋ ብሎ ከጭቃ ሰርቶ ሰው ያደረገን እስትንፋሱ የጨመረ ጌታ ክብር ይሁንለት። ምን እንላለን? ድንቅ ነገር እንድናይ ያገዘን እሱ ይባረክ። ሃሌሉያ። ዛሬ አንድ ነገር ይሆናል። በእውነት ዓመታት ያስቆጠረ ወራት ያስቆጠረ ማንኛውም ጥያቄ እግዚአብሔር እንደሚጎበኛችሁ አትጠራጠሩ። ስለዚህ ስንጸልይ በእግዚአብሔር ፊት እንድትዘጋጁ እጋብዛችኋለሁ። ዛሬ የእግዚአብሔርን ቃል የምናየው፣ ይቅርታ፣ ዛሬ የእግዚአብሔርን ቃል የምናየው ሰቆቃ ኤርምያስ ምዕራፍ 3 ከቁጥር 26 ጀምሮ ያለውን የከበረውን ቃል የእግዚአብሔርን ቃል አነባለሁ። የከበረውን ቃል አነባለሁ። ያ የሆነውን ቃል አነባለሁ። ለሚሰሙት ሰምቶ በስራ ላይ ለሚያውሉት ከጭንቅና ከመከራ የሚያወጣ ተስፋ ያለው ቃል፣ ለተራበው ምግብን የሚሰጥ፣ ግራ ለተጋባ ግራ ከመጋባት የሚያወጣውን ቃል አነባለሁ። የታመመው ሰምቶ የሚፈወሰውን ቃል አነባለሁ። ተስፋ የቆረጠው ተስፋ እንደገና ማደስ የሚያስችል ቃል አነባለሁ። በእውነት ዛሬ ማንኛውም ሰው ለካደው፣ ማንኛውም ሁኔታዎች አልመችም ብላለው ወደ መመቻቸት ወደሚያመጣ ከሰማን ቃሉ እሱን አነባለሁ። ሃሌሉያ። ስለዚህ አነባለሁ በኢየሱስ ክርስቶስ ስም የከበረውን ቃል። ይሄ የእግዚአብሔር ቃል ነው። በኢየሱስ ስም አነባለሁ። ሰቆቃ ኤርምያስ ምዕራፍ 3 ከቁጥር 26። ሰው የእግዚአብሔርን ማዳን ዝም ብሎ ተስፋ ቢያደርግ መልካም ነው። ሰው የእግዚአብሔርን ስራ ዝም ብሎ ተስፋ ቢያደርግ መልካም ነው። ስራብ ተስፋ በማ በእግዚአብሔር፣ ስራ ስጠፋ በማ በእግዚአብሔር፣ ነገ ቀን ይወጣኛል ብሎ ማሰብ። Wow! አያችሁ፣ ሰው ዝም ብሎ በያዘው ችግርና መከራ አይደለም ከዛ ያወጣል። ወገኖቼ ነግራችኋለሁ። በማንኛውም ህይወት ውስጥ ብንሆን ከዛ ህይወት ውስጥ ሊያላቅቀን እግዚአብሔር አእምሮቻችን፣ ህሊኖቻችን የምናዘጋጅበት ጊዜ እግዚአብሔር ነጥቆ ያወጣናል። ሃሌሉያ! ክብር ይሁንለት። ወገኖችም ሰው የእግዚአብሔርን ማዳን ዝም ብሎ ተስፋ ቢያደርግ መልካም ነው። እሱ ይርዳል። በሰማነው ቃል መኖር የምንችልበትን ጸጋ፣ አቅምንን፣ ጉልበት ይስጠን። ይህንን ቃል ማለት ነው። በሕይወታችን እሱ ይስራው። እኛ መስራት አንችልም። መመኘት ብቻ እንዳይሆንብን ፈጽሞ የሆነው መቀየር እሱ ይቀይራልና፣ ፈጽሞ የሆነው መቀየር እንደ እስስት መልክ መቀያየር አይመጣምና፣ በሁኔታዎች አንወሰድምና፣ ነገር ግን እሱ ሲረዳ በሁኔታዎች አንወሰድም። ሃሌሉያ! እሱ የረዳ ሰው ካለ ክብር ይሁንለት ለዚህ ጌታ ይበል፣ ውዳሴ ይሁንለት ይበል፣ እልልታ ይሁንለት ይበል፣ ጭብጨባ ለዚህ ጌታ ይሁንለት ይበል። ሟርተኛ እያየ፣ ደጋሚ እያየ፣ ጠንቋዩ እያየ፣ አስመሳዩ እያየ፣ አይሻገሩም ዘንድሮ የሚሉት እያየ፣ የነሱ ነገር አበቃላቸው የሚሉት እያየ ጌታ ያከብረናል። ክብር ለአምላካችን ለእግዚአብሔር ይሁን። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ፣ ለአንድ አምላክ ለዙፋኑ ለመቅደሱ ይሁንለት። ስለዚህ ሰው የእግዚአብሔርን ማዳን ዝም ብሎ ቢጠብቅ መልካም ነው። Wow፣ መልካም ነው። ዛሬ ወንድም ልትገፋ ትችላለህ። ዛሬ ላይመች ይችላል፣ ነገ ይመቻል። ሃሌሉያ። በሱ ስንሆን በትዕግስት ስንጠብቅ ነገሮቻችን ያማረ ይሆናል። ሃሌሉያ። ዛሬ ጠላት ያፍራል። አእምሮቻችን፣ ህሊኖቻችን በዚህ ቃል ላይ አድርገን እንጸልያለን። በእግዚአብሔር ፊት ተስፋ በሱ ላይ በማድረግ ዓመታት ያስቆጠረ ወራት ያስቆጠረ ችግሮቻችን በዚህ ምሽት እግዚአብሔር እንደሚጎበኘን አትጠራጠሩ። በእምነት ነው የምንጸልየው በእግዚአብሔር ፊት።
ወደ ጸሎት ነው የምንሄደው። መጀመሪያ ግን ጌታን እንደ ግል አዳኝ አድርጋችሁ ለመቀበል የወሰናችሁ፣ በጫትና በሲጃራ በተለያየ ኃጢአት ውስጥ ወድቃችሁ ያላችሁ ወደ እግዚአብሔር እንድትመጡ ጋብዛችኋለሁ። ይህንን ጸሎት በጋራ እንጸልያለን። ዓለም ሰላም አትሰጥም፣ እረፍት አትሰጥም። ወገኖቼ ማንኛውም ኃጢአት ሰላምን ይነሳል፣ አይሰጥም። ሰላም አይሰጥም። እረፍት የሚሰጠው እረፍት ወደሚሰጥ ጌታ እንድትመጡ ጋብዛችኋለሁ። ይህንን ጸሎት ለመጸለይ ደግሞ ወገኖች በጋራ እንጸልያለን። እጆቻችሁ ወደ ላይ እንድታደርጉ እጋብዛችኋለሁ። በጫት፣ በሲጃራ፣ በዝሙት፣ ገንዘብ በመውደድ፣ በሐሜት፣ በክርክርና በተለያየ ኃጢአት ውስጥ ወድቃችሁ ያላችሁ፣ ጉቦ በመቀበል ውስጥ ያላችሁ እግዚአብሔር ደግሞ እንዲረዳን እንዲያግዘን በፊቱ እንወድቃለን፣ በፊቱ እንወድቃለን። እሱ የሚወድቁትን ያነሳልና፣ እሱ የሚወድቁትን እግዚአብሔር ያነሳልና። ሃሌሉያ! እግዚአብሔር ሰው ስላልሆነ፣ ሰው ስላልሆነ ወደ ወገኖች ፈጥነን ምንመጣ ከሆነ እግዚአብሔር ምሕረቱ ብዙ ስለሆነ፣ ስለዚህ እንጸልይ በእግዚአብሔር ፊት። መጀመሪያ የምናደርገው በዚህ ሰዓት እስቲ እጆቻችሁ ወደ ላይ እንድታነሱና ጌታን እንደ ግል አዳኝ አድርጋችሁ ለመቀበል የወሰናችሁ፣ ስለዚህ እጆቻችሁ ወደ ላይ አድርጉ እኔ የምለውን ጸሎት በጋራ እንጸልይ። እግዚአብሔር ሆይ አመሰግንሃለሁ፣ ይህንን እድል ስለሰጠኸኝ በኢየሱስ ክርስቶስ ስም ክብር ለአንተ ይሁን። እግዚአብሔር ሆይ ከዛሬ ጀምሮ ዓለምን ሰይጣንን ክጃለሁ። ከዛሬ ጀምሮ ልጅህን እንደ ግል አዳኝ አድርጌ ተቀብያለሁ። ከዛሬ ጀምሮ ጠላት ከሚዘረጋብኝ ወጥመድ አስመልጠኝ። ከዛሬ ጀምሮ እግዚአብሔር ሆይ በመውጣቴ በመግባቴ ጸጋ አብዛልኝ። እግዚአብሔር ሆይ ጠላት እግዚአብሔር ሆይ ከሚያዘጋጀው ወጥመድ እንድወድቅ ተመካክሮ ከሚያዘጋጁብኝ ወጥመድ እግዚአብሔር ሆይ አንተ አስመልጠኝ። ስለሰማኸኝ አመሰግናለሁ። ቀሪ ዘመኔ በቤት ይለቅ። እግዚአብሔር ሆይ ከፍ በል በኢየሱስም ስትል ልመናችን ስማልን። አሜን። ይህንን ጸሎት በጋራ የጸለያችሁ በሕይወት መዝገብ ላይ ስማችን ጻፍልን ጌታው ላላችሁ እግዚአብሔር የእናንተን ስም ጽፎታል። ሃሌሉያ፣ ክብር ይሁንለት። ስለዚህ ቀጥታ ወደ ጸሎት ነው የምንሄደው። የምትታመሙ በእጆቻችሁ ላይ ውሃ ያላችሁ ውሃ እንድትይዙ ጋብዛችኋለሁ። ውሃ ያላችሁ ውሃችሁን ያዙ። ሃሌሉያ። የምትታመሙ ደግሞ የሚያማችሁ ቦታ እንድትይዙ ጋብዛለሁ። ስኳር በሽታ ሊሆን ይችላል፣ ግፊት ሊሆን ይችላል፣ ወገኖች ኮቪድ ሊሆን ይችላል፣ ማንኛውም በሽታ ሊሆን ይችላል። በእግዚአብሔር ፊት ቀላል ስለሆነ፣ በእግዚአብሔር ፊት ምንም ስላልሆነ፣ ስለዚህ ዛሬ የእግዚአብሔር ጊዜ የእግዚአብሔር ሰዓት ወደ እናንተ ወደ እኔ ይመጣል። ሃሌሉያ ሃሌሉያ፣ ክብር ይሁንለት። እልልታ ጭብጨባ ለዚህ ጌታ ይሁንለት። በዚህ ሰዓት እጆቻችሁ የሚያማችሁ ቦታ ያዙ። ውሃውን እንደያዛችሁ በዚህ ሰዓት በጋራ እንጸልያለን። የምትታመሙ በእውነት የሚያማችሁ ቦታ ያዙ። ውሃን በእጆቻችሁ ላይ ያዛችሁ። ያ ውሃ በአልጋ ላይ ተኝቶ ላለው ሰው፣ በህመም ለሚሰቃየው ሰው ወገን አጠጣው። ዛሬ ድንቅ ይሆናል። አጠጪ፣ ድንቅ ይሆናል። በሰው አእምሮ የማይመረመር ጌታ ይመጣል ወደ ቤትሽ። ሃሌሉያ! ወደ ቤታችን ይመጣል። ናዝሬቱ ኢየሱስ ይመጣል። በመንፈስ ይመጣል። ፈውሱን ይዞ ይመጣል። ሰላምን ይዞ ይመጣል። ሰላም ላጣ ሰላም እያለ ይመጣል። እረፍት ላጣ እረፍት ይዞ ይመጣል። ሃሌሉያ! ስለዚህ ዛሬ በእግዚአብሔር ፊት እንጸልያለን። ሃሌሉያ ሃሌሉያ። ሟርተኛ እያየ፣ ደጋሚ እያየ እንጸልያለን። ጠንቋዩ እያየ፣ አስመሳዩ እያየ እንጸልያለን። ክብር ለጌታ ይሁን። ክብር ለአብ ይሁን። ክብር ለወልድ ይሁን። ክብር ለመንፈስ ቅዱስ፣ ለአንድ አምላክ፣ ለዙፋኑ፣ ለመቅደሱ ይሁንለት። ስለዚህ ቀጥታ ወደ ጸሎት ነው የምንሄደው፣ እንጸልያለን። ውሃችሁ በእጆቻችሁ ላይ ያዛችሁ፣ በእግዚአብሔር ፊት እነግራችኋለሁ። እግዚአብሔር ስራውን ይሰራል በዚህ ሰዓት። ሃሌሉያ። የሰው ማንነት አትመልከቱ። በዛ አልፎ የሚሰራውን የናዝሬቱ ኢየሱስን፣ የናዝሬቱ ኢየሱስን። ፊትን አትመልከት፣ መልክን አትመልከት፣ የሰው ብዛት አትመልከት። ማንን? ናዝሬቱ ኢየሱስን ተመልከት። እንጸልያለን። ሃሌሉያ፣ እንጸልያለን። የሚያማችሁ ቦታ ያዙ። ውሃም እንደያዛችሁ እንጸልያለን። ይሄ ውሃ ስንጸልይ ከጸለይን በኋላ ለሚታመሙት ህመምተኞች ወስዳችሁ ታጠጣላችሁ። ድንቅ ይሆናል፣ ታምር ይሆናል።
በዚህ ሰዓት ሟርተኛ ይወርቃል። ደጋሚ የደገመው ድግምቱ ይወጣል። በኢየሱስ ስም ጮሆ ይወጣል። በጌታ በኢየሱስ ክርስቶስ ስም ከዚች ሰዓት ጀምሮ ይህንን ቪዲዮ የምትከተሉ በእምነት አድርጉ የተባላችሁ ነገር እንድታደርጉ ጋብዛችኋል። ጌታ ወደ ቤትሽ መጥቷል። ወደ ቤት መጥቷል። ናዝሬቱ ኢየሱስ መጥቷል። የነገሥታት ንጉሥ መጥቷል። የጌቶች ጌታ ይመጣል። እንጸልይ። ሃሌሉያ። ክብር ይሁንልህ፣ እልልታ ይሁንልህ፣ ጭብጨባ ይሁንልህ። የኔ ጌታ የረዳህን አምላክ እናመሰግንሃለን። ያገዝከን እናመሰግንሃለን። ዕድማችን ዕድሜ ቀጥለንን ምሽት ለማየት ያበቃን እግዚአብሔር ከፍ በል። በዚህ ሰዓት በዚህ ደቂቃም የመጣው ቃል ማንነታችን እንዲገዛ ኢየሱስ ስም ጸልናል። በሰማነው ቃል መኖር የምንችልበትን ጸጋና አቅም ጉልበት ስጠን። እግዚአብሔር አባታችን አምላካችን ሆይ በቃል እንደተናገርከን እግዚአብሔር ሆይ ዝም ብለን ያንተን ተስፋ ማድረግ እንድንችል በሁኔታዎች እግዚአብሔር ሆይ እንዳንወሰድ እግዚአብሔር ሆይ እንድትጠብቀን ትንሹን ትልቁን ይህንን ቪዲዮ የተከተለ ሁሉ በኢየሱስ ክርስቶስም ከክፉ እንድትጠብቃቸው ጸልያለሁ። ሴት ልጆች ወንድ ልጆች እንድትጠብቃቸው ጸልያለሁ። በጌታ በኢየሱስ ክርስቶስም እግዚአብሔር ሆይ ግዛቸውን በመስጠት ይህንን ቪዲዮ ለተከተሉ ከማንኛውም ጥያቄ ነፃ እንድታወጣቸው ጸልናል። በጌታ በኢየሱስ ክርስቶስም በእምነት እጆቻቸው ላይ ውሃ ይዞ ያሉት ከዚች ሰዓት ጀምሮ ይሄ ውሃ ድንቅ ድንቅ ስራ ታምር ስራ በዛ ውሃ እንድትሰራ ጸልያለሁ። በኢየሱስ ክርስቶስም ከዚች ሰዓት ጀምሮ የሚታመም እግዚአብሔር እጆቻቸው የሚያማቸው ቦታ ይዞ ያሉ፣ በኮቪድ በሽታ የሚታመሙ፣ በኩላሊት በሽታ የሚታመሙ፣ በጨጓራ በሽታ፣ በቁርጠት በሽታ፣ በራስ ምታት በሽታ እግዚአብሔር ዶክተሮች መርምሮ ያጡት በሽታ ስር ሰዶ የሚያስቸግራቸውና ለሰው መናገር የፈሩት ነገር በጌታ በኢየሱስ ክርስቶስም ፈጽሞ የሆነ ፈውስ ለዚህ ቤተሰብ እንዲሆናቸው ጸልያለሁ። ይህ ውሃ በሚጠጡበት ጊዜ አስደናቂ ታምርህ ይግለጣቸው። ሃሌሉያ። በዚህ ሰዓት በዚህ ደቂቃ ክብርህ ይግለጣቸው። እግዚአብሔር ሆይ በሞኝነት ለተቀበሉ እግዚአብሔር ሆይ አምላኬ ሆይ እነኝን ትውልድ አስባቸው። አስበን ጌታ ሆይ፣ አስበን አምላኬ ሆይ። ዓመታት ያስቆጠረ ወራት ያስቆጠረ ችግሮቻችን ጎበኝ ጌታ ሆይ። የምናለቅሰው እንባቸው ተመልከት፣ እንባችን ተመልከት ጌታ ሆይ። በዚህ ሰዓት በዚህ ደቂቃ እንጸልያለን ጌታ ሆይ፣ በፊት እንለምናለን በፊት ጌታ ሆይ ክብርህ እንዲገለጽ ጸልየናል። እግዚአብሔር ሆይ ያንተ መገኘት በእኛ ውስጥ ይሁን። ያንተ መገኘት በመውጣታችን በመግባታችን ይሁን፣ በንግግራችን ይሁን። በኢየሱስ ክርስቶስም እግዚአብሔር ሆይ አንተ ያለህበት፣ አንተ ያለህበት ጌታ ሆይ የደረቀ ነገር እግዚአብሔር ሆይ ይለመልማል። በዚህ ሰዓት ያንተ መገኘት ይሁንልን። በቤታችን ያንተ መገኘት ይሁን። በስራ መስመሮቻችን ያንተ መገኘት ይሁን። በኢየሱስ ክርስቶስ ስም ይሁን። በኢየሱስ ክርስቶስ ስም ይሁን። በዚህ ሰዓት በዚህች ደቂቃ እንጸልያለን። እግዚአብሔር እንለምናለን። እግዚአብሔር ሆይ ይሄ ውሃ በሚጠጡበት ጊዜ አስደናቂ ታምርህ ይግለጣቸው። እግዚአብሔር ሆይ ጸልየናል። በዚህ ሰዓት ስለረዳህን ከፍ በል። ደም ዝውውር ሊያስቸግራቸው ደም አልቆባሃል ተብሎ እግዚአብሔር ሴት ልጆች፣ ወንድ ልጆች፣ ትልልቅ ትንንሹ በሆስፒታል እየተንከራተቱ ያሉትን እንድታስባቸው ይህንን ውሃ በሚጠጡበት ጊዜ አስደናቂ ታምር ያድርግ። እንደ ቀድሞ ደም ዝውውር መስራት እንዲቀጥልበት እግዚአብሔር ሆይ ጊዜ ሰዓት እንዲመጣ ለእነኛ ትውልድ ለሚሰቃዩ በሆስፒታል ላይ ለሚተኙ በህመም ላይ ያሉ እንድትጎበኛቸው በኢየሱስ ስም ጸልናል። በኢየሱስ ክርስቶስ ማንኛውም ቁስል እግዚአብሔር እንዲደርቅ ጸልናል። ይህ ውሃ በሚጠጡበት ጊዜ፣ ይህ ውሃ በቁስሉ ላይ በሚያደርጉበት ጊዜ በውስጣቸው ላይ ያለው በሽታ ሁሉ ተጠርጎ እንዲወጣ ጸልናል። ሟርተኛ የደገመው ድግምት በኢየሱስ ክርስቶስም አስታውኮ እንዲወጣ ጸልናል። በጌታ በኢየሱስ ክርስቶስም የደጋሞች ሐሳብ እንዳይሳካ ጸልናል። በዚህ ሰዓት በዚች ደቂቃ በጌታ በኢየሱስ ክርስቶስም እግዚአብሔር አባትና አምላኬ ሆይ ስለ ሰላም ለሚናፍቁ ቤተሰብ አስባቸው። በዚህ ሰዓት እግዚአብሔር ጸልናል፣ እንለምናለን። መካን የሆነችው ትውለድ፣ ልጅ ማቀፍ እግዚአብሔር የምትፈልግ ትውለድ። በኢየሱስ ክርስቶስ መርገም ከዛ ሴት ላይ ይነሳ። እግዚአብሔር ጭንገፋ ይቆም፣ በኢየሱስ ክርስቶስም ይቁም፣ በኢየሱስ ክርስቶስም ይቁም። እግዚአብሔር ሆይ ይቁም፣ አምላኬ ሆይ ይቁም። በዚህ ሰዓት እንጸልያለን። እግዚአብሔር ሆይ በየስሮቻችን መስመር ላይ እግዚአብሔር ሰርቼ ወር እስከ ወር ብር አይበረክትልኝም ለሚሉ በኢየሱስ ክርስቶስም አስባቸው፣ ኪሳቸው በበረከት ሙላ። በኢየሱስ ክርስቶስም እግዚአብሔር አባታችን አምላካችን ሆይ ልጅ እንዴት ነው ቤተሰብ እንዴት ነው ለሚሉ ለሚቸገሩ እግዚአብሔር ለቤተሰቦቻቸው፣ ለወንድማቸው፣ ለእህታቸው ለሚቸገሩ፣ ቀን ሌሊት እየጸለዩ ለሚያድሩ ቤተሰብ በኢየሱስ ክርስቶስም ያ ሰው እንድትፈውሰው እንድትዳስሳቸው ጸልየናል። በተለያየ ሱስ ተጠምዶ ያለው እግዚአብሔር ሆይ ሰላምና እረፍት እግዚአብሔር ሆይ ጠላት አሳጥቶት በዚህ ሰዓት ከቤተሰብ አንድ ሊሆን ይችላል፣ ሁለት ሊሆን ይችላል፣ ሶስት ሊሆን ይችላል የጠፉት በኢየሱስ ክርስቶስም እግዚአብሔር ሆይ ለእነኛ ቤተሰብ ለሚያነቡት ቤተሰብ እግዚአብሔር አስባቸው፣ ወንድማቸው አስብ፣ እህታቸው አስብ፣ አባታቸው እናታቸው አስብ። እግዚአብሔር አባታችን አምላካችን ሆይ እንጸልያለን። በዚህ ሰዓት እንለምናሃለን። በዚህ ሰዓት ሰላም፣ ሰላም፣ ደስታ በመካከላችን ስላመጣህ ከፍ በል። ቅዱሱ መንፈስ ስለረዳህን ከፍ በል። አየሩ ሰዓት ተቆጣጥረህ ለዚች ደቂቃ ስላደረስከን ከፍ በል። በዚህ ሰዓት ስራ አጥቶ አገር ለአገር የሚንከራተቱ ስራ እንዲያገኙ እንድትረዳቸው ጸልየናል። ትዳር እግዚአብሔር ሆይ ሊመሰርቱ ፈልጎ እግዚአብሔር ሆይ ቀን ሌሊት እየጸለዩ ያንተ ጊዜ ይምጣ ለሚሉ ያንተ ጊዜ ይምጣላቸው። ትዳር መስርቶ እግዚአብሔር ሆይ ጠላት ንብረቶቻቸው ልጆቻቸው በትኖ እግዚአብሔር በፍርድ ቤት ለሚያንከራትታቸው ቤተሰብ እንደገና የነሱ ታሪክ ይቀይር። እንደገና አምላክ ነህ አንተ ጌታው ቀይራቸው እነኛ ቤተሰብ በኢየሱስ ክርስቶስም ፍርድ ቤት መንከራተቱ ጊዜ ይብቃ። እግዚአብሔር ሆይ ለፍቺ የወሰኑ ሁሉ እንደገና ማሰብ እንዲቀጥሉበት እርስ በእርስ ይቅር ማለት የሚችሉበት ጸጋ እንድታበዛላቸው በኢየሱስ ስም ጸልየናል። በዚህ ሰዓት በዚች ደቂቃ እግዚአብሔር አባታችን አምላካችን ሆይ እንጸልያለን። ዘንድሮ እርዳኝ፣ ለትምህርት እርዳኝ ለሚሉ እንድታግዛቸው ጸልየናል። በኢየሱስ ክርስቶስም እንድታግዛቸው ጸልየናል። እግዚአብሔር አባታችን አምላካችን ሆይ ኢትዮጵያን እንድትጎበኝ ጸልየናል። ኢትዮጵያ በችግር ውስጥ ያለችው፣ በጦርነት ውስጥ ያለችው እግዚአብሔር እንድታስባት ጸልየናል። ያንተ ምሕረት እንዲመጣ ጸልየናል። የትንሹን ኃጢአት፣ የትልቁን ኃጢአት፣ የአገልጋዩ ኃጢአት፣ እግዚአብሔር ቁጭ ብሎ ቅዱሱ ቃል የሚሰማ ሰው ኃጢአት ይቅር እንድትለን እንማጸናለን። ምሕረት አምጣ። እጆች እግዚአብሔር ወደ አንተ እናነሳለን። ይቅር በለን። በቃ ጦርነት በል፣ ይበቃል ጦርነት በል፣ ሰላም ይሁን በል። የኑሮ ውድነቱ እግዚአብሔር ሆይ መልካም ይሁን። አንተ ስትል መልካም ይሆናል። በረከትህን በረከት አይለየን። እባክህ ጌታ ሆይ ለኢትዮጵያ ሕዝብ ጦርነት በቃ፣ መከፋፈል በቃ፣ ዘረኝነት በቃ በል። ጌታ ሆይ የደነደነው ልባችን ክፈት። ፈጽሞ የሆነውን እግዚአብሔር ጥለን የምንሄደውን ዓለም እግዚአብሔር እየተከተለን ዘመናችን ከመፍጀት እግዚአብሔር አንተ ጠብቀን። አእምሮቻችን፣ ሕሊኖቻችን እግዚአብሔር ሆይ አንተን የምናስብበትን ጊዜ ስጠን። ጊዜ ያጡት እግዚአብሔር ሆይ ለዚች ምድር ላይ እግዚአብሔር አባትና አምላክ ሆይ ለሚጨነቁ አስበን። ያንተን እንድናስቀድም እርዳን። መከፋፈል ከቤተሰቦቻችን ይራቅ፣ ከኛ ጎረቤት ይራቅ፣ ከልጆቻችን ይራቅ። እግዚአብሔር አባታችን አምላካችን ሆይ አንተን የምንፈራበትን ጸጋ ስጠን፣ አቅም ስጠን፣ ጉልበት ስጠን። ጉልበት ባጣንበት ነገር ላይ ጉልበት ስጠን፣ አቅም ባጣንበት ነገር ላይ አቅም ስጠን። እግዚአብሔር ሆይ ተስፋ የምናደርገው አንተን ብቻ ነው። ዝም ብለን አንተን እንጠብቃለን። ያንተ ተስፋ እንጠብቃለን። ያንተ ተስፋ ደግሞ እንዳንጠብቅ አእምሮቻችን የዓለምን ነገር በማምጣት ላወኩን የሚዘጋጁ በኢየሱስ ስም ምንጮቻቸው የደረቀ ይሁን። ከስሮቻችን መስመር ላይ ጠላት የዘረጋው ወጥመድ የተነሳ ይሁን። በኢየሱስ ክርስቶስም በፍርድ ቤት ቀጠሮ ላላቸው በኢየሱስ ክርስቶስም አስባቸው። በኢየሱስ ክርስቶስም ቀን ሌሊት ለሚያለቅሱ በመስሪያ ቤት ቤት እየሄዱ እግዚአብሔር ሆይ የኔ ነገር አይፈጸምም ለሚሉ አስባቸው። ትምህርት ተምሮ ነጥብ አምጥቶ እግዚአብሔር ሌላ በብር ሲቀጠር በዘመድ ሲገባ እኔ በምን እገባለሁ ብሎ ተስፋ አንተን የሚያደርጉ እግዚአብሔር ዝም ብሎ አሁንም አንተን ማድረግ እንዲችሉ እርዳቸው። በኢየሱስ ክርስቶስም ጠበቃ እግዚአብሔር ሆይ ብራቸው ጠበቃቸው አንተ ሆነ። እግዚአብሔር አንተ እነኛ ስራ አጥቶ ለሚንከራተቱ ነጥብ በእጆቻቸው ይዞ ለሚንከራተቱ አንተ አስባቸው። አንተ ለነሱ ተከራከር። ጌታ ሆይ ስለምትከራከር እናመሰግናለን። የሚሰሩትን ባለስልጣን መንግስት ሰራተኞች የሆኑትን በኢየሱስ ክርስቶስም ከአድሎ እንዲወጡ እግዚአብሔር ከዘረኝነት እንዲወጡ እርዳቸው። በኢየሱስ ክርስቶስ በአግባቡ መስራት እንዲችሉ እርዳቸው።
አግዛቸው፣ ደግፋቸው። ከጉቦ በኢየሱስ ክርስቶስም የሚጠፋው ዓለም ይዞን እንዳይጠፋ፣ ይዟቸው እንዳይጠፋ ከጉቦ እንዲጠበቁ እንድትረዳቸው፣ ቅንን ፍርድ እንዲፈርዱ እንድትረዳቸው በኢየሱስ ስም ጸልናል። ስለሰማን ከፍ በል፣ ስላገዝከን እናመሰግናለን። አየሩ ሰዓቱ ተቆጣጥሬ የጠላትን ሐሳብ ውድቅ አድርገ እግዚአብሔር እቺ ደቂቃ ሰጥተናልና ከፍ በል። በዚህ ሰዓት እንጸልያለን በፊት። ይሄ ማለዳ የሰላም ማለዳ አድርግልን። ይሄ ማለዳ የዲያብሎስን ሐሳብ ነቅተን እየገሰጸን ማደር እንድንችል ጸጋ ስጠን። የጠላትን አሰራር ሁሉ መገሰጽ እንድንችል አቅም ጉልበት ስጠን። የጠላትን ሐሳብ እምቢ ማለት እንድንችል፣ ለመንፈስ እሺ እንድንል እርዳን፣ አቅም ስጠን። ሌሊቱ ሙሉ ራእይ ህልም እያየን እንድናደር ጸጋ ስጠን፣ አቅም ስጠን፣ ጉልበት ስጠን። ስለረዳን ከፍ በል በኢየሱስ ክርስቶስ ስትል ልመናችን ደግሞ ስማልን። አሜን። ሰላም ለእናንተ ይሁን ቅዱሳን። እንግዲህ እግዚአብሔር አምላክ እንኳን ረዳችሁ። በውጭ ሀገር ሆናችሁ፣ በኢትዮጵያ ውስጥ ሆናችሁ ይህንን ቪዲዮ የምትከተሉ ልጆቻችሁ እግዚአብሔር ይባርክ፣ ዘመናችሁን እግዚአብሔር ይባርክ፣ ኪሳችሁን ደግሞ እግዚአብሔር ይባርክ። ስለዚህ ዛሬ እግዚአብሔር ረድቶናል፣ አግዞናል። ክብር ይሁንለት፣ እልልታ ይሁንለት፣ ጭብጨባ ይሁንለት። ስለዚህ ቀጥታ ወገኖቼ የሚያማችሁ ቦታ ያዙ፣ ውሃ ጠጡ። አስደናቂው ታምር ይሆናል በዚህ ምሽት ሆነዋል። እመን። ሰላም ለእናንተ ይሁን። መልካም ራእይ ታያለሽ፣ መልካም ውጤት ታያለሽ። ከእግዚአብሔር ዘንድ የሆነ ፈውስ ወደ ቤትሽ መጥቷል። ይህንን ቪዲዮ ያያችሁ ሁሉ በእውነት ለሚታመም ሰው፣ በኮቪድ በሽታ ለሚጨነቅና የሚታመም ሰው፣ በስኳር በሽታ የሚታመም ሰው ካለ፣ በግፊት በሽታ የሚታመም ሰው ካለ ይህንን ቪዲዮ እንዲመለከት ወገኖች አድርሱት። ሃሌሉያ! ይህንን እመኑ። እግዚአብሔር ድንቅ ነገር ያደርጋል። የጠራኝ ጌታ፣ የጠራኝ አምላክ፣ አዎ፣ አዎ፣ የጠራኝ ጌታ። ስለዚህ እመኑ፣ እግዚአብሔር ስራውን ሰርቶታል። ሰላም ለእናንተ ይሁን ቅዱሳን።